ጤና ይስጥልኝ። ከድሬ ቲዩብ ሺወንዙ መላኩ ነኝ። የሳይንቲስት ዶክተር ቅጣው እጅጉን የሕይወት ታሪክ የሚዘክር ዘጋቢ ፊልም መሰራቱ ተገለጸ። ሜርሲ Fellowship Feeding Center በሀገራችን ብሎም በዓለም አቀፍ ደረጃ በሳይንስና ቴክኖሎጂ በተለይም በጠፈር ሳይንስ ተግባሩ ለብዙዎች ፈርቀዳጅና አርአያ የሆነውን የሳይንቲስት ዶክተር ቅጣው እጅጉን የሕይወት ታሪክ የሚዳስስ ዘጋቢ ፊልም ከቤተሰቦቹ ጋር በመተባበር ሰርቶ ማጠናቀቁን ለድሬ ቲዩብ በላከው ደብዳቤ አስታውቋል። ዘጋቢ ፊልሙ ልጃችን የሚል መጠሪያ የተሰጠው ሲሆን ከቦንጋ እስከ አሜሪካ ድረስ ያለውን የሳይንቲስት ዶክተር ቅጣው እጅጉን ሕይወት በሰፊው እንደሚዳስስ ተጠቅሷል። ዘጋቢ ፊልሙን ሰርቶ ለማጠናቀቅ ከ2 ዓመት በላይ እንደፈጀና ከ1.5 ሚሊዮን ብር በላይ ወጪ እንደተደረገበት ብሎም ፊልሙ የ50 ደቂቃዎች የ screen ላይ ቆይታ እንዳለውም ተገልጿል። ከሳይንቲስት ዶክተር ቅጣው እጅጉ ጋር ተያይዘው የሚነሱ በርካታ የተዛቡና ትክክለኛ ምላሽ ያላገኙ ጥያቄዎችም በዘጋቢ ፊልሙ ምላሽ እንደሚያገኙም ተጠቅሷል። ለድሬ ቲዩብ የተላከው ደብዳቤ እንደሚያትተው ከሆነ ልጃችን በሚል ርዕስ የተዘጋጀው ዘጋቢ ፊልም የተለያዩ ሚኒስቴር መስሪያ ቤት ተወካዮች፣ የመንግስት ባለስልጣናት፣ የውጭ ሀገር ዜጎች፣ የሳይንቲስት ዶክተር ቅጣው እጅጉ ቤተሰቦችና ወዳጆች በተገኙበት ግንቦት 29 ቀን 2007 ዓ.ም ከምሽቱ 12 ሰዓት ከ30 ጀምሮ በሂልተን ሆቴል በደማቅ ስነ ስርዓት ይመረቃል። በሕይወት በነበረበት ወቅት በጠፈር ሳይንስ በዓለም ላይ ተጽዕኖ መፍጠር ይችላሉ ተብለው ስማቸው ከሚነሱ ሳይንቲስቶች መካከል ቀዳሚው የነበረው ዶክተር ቅጣው እጅጉ በሕይወት ባይኖርም ተግባሩ ግን ዛሬም ድረስ በብዙዎች ይታወሳል።